እነዚህ ሁለት ወጣቶች አቡበከርና አልሃጂ ይባላሉ። አፍላ ሕይወታቸውን የተነጠቁ እጅጉን የሚያሳዝኑ ወጣቶች ናቸው። አቡበከር የ25 ዓመት ወጣት ሲሆን አልሃጂ ደግሞ 22 ዓመቱ ነው። አቡበከር የሙዚቃ ተሰጥኦና አቅም ስለነበረው እስከ ግራሚ ድረስ ለመወዳደር ያልም ነበረ። አልሃጂ ደግሞ medical doctor ለመሆን ብዙ ደክሟል። እነዚህን ወጣቶች አሳዛኝ ያደረጋቸው ከህልማቸው ርቀው አሁን የተገኙበት ቦታ ፈጽሞ የማይመጥናቸውና ቀሪ ሕይወታቸውን ሁሉ ያጨለመባቸው በመሆኑ ነው።
25-year-old Abu Bakr once dreamt of winning a Grammy. When he took up Kush a year ago, his family kicked him out. Now he lives at the city's rubbish tip, along with more than 1,000 others.
All I'm asking, Lord, is for you to give me a second chance. Let me prove to my family I'm not lost totally. I can still be who I want to be. I can still go to college. I can still do music and win the Grammy Award. Help me, oh God, let me don't die empty just like my friend who die empty.
Alhaji is 22. He got hooked after a friend gave him a joint 2 years ago.
This is not me. This is not real me. My goal was to be a doctor, but not this. This is not a doctor. This is I don't know. This is another man.
አቡበከርና አልሃጂ አሁን ከመሰል በርካታ ወጣቶች ጋር የሚገኙት ሴራሊዮን ውስጥ በአንድ የቆሻሻ መጣያ ዳርቻ ስፍራ ላይ ሲሆን ውሎና አዳራቸው ኩሽ ተብሎ በሚጠራው አደገኛ እጽ የተቀመረ ነው። ሰውነታቸው ካናቢስ፣ ሄሮይን፣ ኮኬይን፣ ፈንታሊንና ትራማዶል ተቀላቅሎ በመውሰድ ለማዳ በመሆኑ በተቻለ ሁኔታ ለመጦዝ የሚያጨሱት ከመቃብር ወጥቶ የተፈጨ የሰው አጥንት ነው። አዎ፣ የሰው አጥንት።
Human bones. So the coffin and everything is there, but they just took the bones.
ሰይጣን ምን ያህል ሕይወታቸውን እንዳመሰቃቀለው ተመልከቱ። በአንዲት ትንሽዬ አጋጣሚ ከጓደኛ ጋር የተጀመረች ልምምድ አድጋ ቀስ በቀስ የት እንደደረሰች አስቡ። ፈረንጆቹ ዞምቢ የሚሉት ተንቀሳቃሽ ሬሳ ሆነዋል እየተባለ ነው። ሰውነታቸው ከምግብ ይልቅ የሚራበው ኩሽ የተባለውን ይህንን እጽ በመሆኑ መግዣ ሳንቲም ለማግኘት የሚሸጡትን ነገር ፍለጋ እዚህ ቆሻሻ ክምር ውስጥ ሲያቦኩ ይውላሉ። ብዙ የደከሙበትን በትንሽ ዋጋ ሸጠው ሁሉን ነገር የሚያስረሳቸውን ኩሽ ይገዛሉ። እናም አልሃጂ እንደተናገረው ሌላ ዓለም ውስጥ ራሳቸውን ያገኛሉ። ይህ ጉዳይ እጅጉን ያሳሰባቸው የሴራሊዮኑ ፕሬዝዳንት ጁሊየስ ማዳ ባዮ የአስቸኳይ ጊዜ አዋጅ በማወጅ ጉዳዩ ምን ያህል አገራዊ ቀውስ እንደፈጠረ ለማሳየት ሞክረዋል። እጹንም የሞት ወጥመድ ብለውታል። በዚህ መሰረት የመቃብር ስፍራዎች ከፍተኛ ጥበቃ እንዲደረግላቸው የታዘዘ ሲሆን ሆስፒታልና የጤና ጣቢያዎችም በዚህ ሳቢያ የጤና ቀውስ ውስጥ የገቡ ወጣቶች ያገግሙ ዘንድ ቅድሚያ እንዲሰጡ ቀጭን ትዕዛዝ ተላልፎላቸዋል እየተባለ ነው። የተፈጨ የሰው አጥንት እያጨሱ የከረሙት አቡበከር፣ አልሃጂና መሰሎቻቸው እውነት ከዚህ ችግር ተላቀው ጤናማ ሕይወት ሲመሩ እናያቸው ይሆን? መጽሐፍ ቅዱስ በጉብዝና ወራት ፈጣሪህን አስብ ይላል እና እነሆ የሀገሬ ልጆች፣ አፍላ ወጣቶች፣ ፈጣሪ ከእንዲህ አይነት የከፋ ችግር ይታደጋችሁ ዘንድ እንደየእምነታችሁ ወደ ፈጣሪ ቅረቡ። ፈጣሪ ለሀገራችንና ለሕዝባችን እንዲሁም ለአፍሪካ ለአህጉራችን ሰላሙን ያምጣልን።